ብሌን እባክሽ፣ ቆይ ይህን ነገር እንዴት ለማድረግ ታስቢያለሽ? ብሌን ብሌን ልቀቂው።
በቃ እኔ መኖር
ብሌን እባክሽ እኔንም አታስጨንቂኝ። ቆይ እንዴት እንደዚህ ታደርጊያለሽ?
ቆይ ሲጀመር እኔ ለምንድን ነው የምኖረው? ስፈጠር ጀምሮ ለፈተና ነው። ግን አሁን በቃኝ።
ስሜትሽ እኮ ይገባኛል፣ ግን ደግሞ እዚህ ማድረግሽ መቼም ቢሆን መፍትሄ አያመጣም።
ገንዬ በቃ ተረጂኝ፣ ውጭልኝ። ካለበለዚያ ግን ፊት ለፊትሽ ነው የማደርገው። እኔም ማስቆማችም።
እሺ፣ ግን መጀመሪያ ተረጋጊና እናወራለን።
እኔ አልፈልግም። በቃ በቅቶኛል። ምንም ነገር ብኝ ሀሳቤን አታስቀይረኝም።
እኔ ሀሳብሽን ላስቀይርሽ አይደለም ብሌንዬ፣ አንቺ እኮ ወጣት ነሽ፣ ገና በጣም ብዙ ነገር ይጠብቅሻል። ማን ያውቃል፣ ይህንም ቀን አልፎ እኮ ልንስቅበት እንችላለን።
ገኒ፣ ቲና እኮ የለች። ታዲያ እንዴት ነው ልስቅ የምችለው? ደግሞ ካለሷ እኔ መሳቅ አልፈልግም።
ስሜትሽ እኮ ይገባኛል ብሌን።
ገንዬ አይገባሽም። ቲናዬን እንዴት እንዳሳደኳት አላየሽኝም? የሰው ፊት እንዴት እንደገረፈኝ እንዴት እንደተሰቃየሁ አላየሽኝም? መማር እየፈለግኩ ሳልማር፣ እንደ ጓደኞቼ መሆን እየፈለግኩ ምንም ነገር አላደረግኩም። አንድ ቀን እንኳን በሷ ምክንያት ፈጣሪን ቀና ብዬ አማርሬው አላውቅም። ታዲያ ለምን ወሰደብኝ? ከኔ ነጥቆ ለዛ አውሬ ለምን ሰጠብኝ?
ይገባኛል እኮ ግን ደግሞ እስቲ አንቺም ቆም ብለሽ አስቢው። ይሄ ሰውዬ በጣም መጥፎ ሰው እንደሆነ ግልጽ ነው። ታዲያ አንቺ ራስሽን ብታጠፊ እንደዚህ ለፍተሽ ያሳደግሻትን ልጅ ማን ነው ከሱ?
ምን ለካ ደግሞ እሱም አለ።
ትክክል። አየሽ አይደል? አሁን ለቲና አንቺ ታስፈልጊያታለሽ። ከአንቺ ውጪ ለእሷ ማንም አይደርስላትም።
እውነትሽን ነው ገንዬ፣ ለቲና እኔ አሁን አስፈልጋታለሁ።
ትክክል። እኔም የምልሽ እሱን ነው።
ታዲያ አሁን ቆይ ምንድን ነው ማድረግ ያለብኝ? ለቲናዬ እንዴት ነው የምደርስላት?
እሱን ተረጋግተን ማሰብ ያለብን። በእርግጠኝነት ደግሞ የሆነ መንገድ ይኖራል። ግን እንደዛ የሚሆነው አንቺ ስትረጋጊ ብቻ ነው። እሺ?
እሺ ተረጋግቻለሁ። ስለኔ አታስቢ።
በጣም በደንብ ማዋራት አለብን። የአባትሽን ደካማ ጎን ማወቅ አለብን። ከዛ ቲና እንዴት ማሳደግ እንደማይችሉ በደንብ አድርገን ለዳኛው እናስረዳዋለን። ከዛ በኋላ ቲና የኛ ትሆናለች ማለት ነው።
ትክክል ነሽ ገንዬ። ቲና በፍጹም እዛ ሰውዬ እጅ ውስጥ መሆን የለባትም።
እኔም እንደሱ ነው የማስበው። ግን ደግሞ አንቺ መረጋጋት አለብሽ። ቲናን እኮ ልናድናት የምንችለው ተረጋግተን ስናስብ ብቻ ነው። እሺ ደግሞ ነሽ
በጣም ነው እሺ የማመሰግነው።
ኧረ ችግር የለውም በቃ አታካብጂ።
እንዴት ነው መምህር?
ይህ መምህር የምትይኝን ነገር ተይ አላልኩሽም?
ይቅርታ ላክብሮት እኮ ነው።
ቢሆንም ከትምህርት ቤት ውጭ ብሩክ ቡራ ማለት ትችያለሽ።
እሺ ብሩክ።
እኔ የምለው የቲና ጉዳይ እንዴት ሆነ? ለምን እንደሆነ አላቅም። ይህን ሰሞን በጣም እያስጨነቀኝ።
ምንም አዲስ ነገር የለም፣ ግን ግዴታ ይኖራል።
Please ብሌን፣ አንቺ ምንም አትጨነቂ። ተጨንቀሽ የምታመጪው ነገር የለም። ደግሞ እንደተለመደው በየትኛውም ሁኔታ እኔ ከጎንሽ ነኝ።
በጣም ነው የማመሰግነው መምህር። ይቅርታ ማለቴ ብሩክ።
እሺ አሁን ቡና አስፈልገኝ።
በጣም ይቅርታ ወሬ እየሰጠናል እንዴ። ገንዬ መጣሽ? ምን አለሽ? ምን አዲስ ነገር አለ የሚሆን ይመስላል?
አንተ ደግሞ እዚህ ምን ትሰራለህ? ቆይ ቲና ስትሄድ ትምህርቱን ለብሌን ቀጠልክለት እንዴ?
እንዴ ገንዬ ምን እያልሽ ነው? ኧረ አይባልም።
እንዴ ለምንድነው የማይባለው? አይባልም መምህር?
በእርግጥ አንቺ እንዳልሽው ለብሌን ማካፍላት እውቀት ኖሮኝ ባካፍላት ደስ ባለኝ። ነገር ግን እኔ ብሌንን ለማስተማር እውቀቱም ድፍረቱም የለኝም።
እንዴ እንዴት እንደዚህ ትላለህ መምህር? እኔ እኮ ከ11 ክፍል ነው ያቋረጥኩት።
አየሽ ብሌን፣ ትምህርት ትምህርት ቤት ብቻ የሚገኝ እውቀት አይደለም፣ በልምድ በህይወት መንገድ የሚገኝ እንጂ። አንቺ ደግሞ ከኔ የተሻለ ልምድና እውቀት እንዳለሽ የኑሮ ዘይቤ ያሳያል።
አሀ የምርጫ ቅስቀሳ መሆኑ ነው።
አረ ገኒ በህግ አምላክ።
በእርግጥ በአንቺ መጠርጠር ራሱ እድለኝነት ነው።
እየተባባሰ። እሺ እባክህ።
ይቅርታ አልገባኝም።
ይቅርታ ብሌን፣ አሁን class ስላለብኝ ልሂድ። ባይሆን ቡናውን በኋላ መጥቼ እጠጣለሁ።
ይህንን ብትጠጣ እኮ በኋላ ለመምጣት ሌላ ሰበብ ማምጣት ትችላለህ።
አይ በኋላ መጥቼ እጠጣለሁ።
ጎሽ ቢያንስ የኛው ደፋር ቀልጣፋ ነው ባክሽ።
አልገባኝም። ስለምን ቅልጥፍና ነው የምታወሪው?
አሁን አልገባኝም ለማለት ነው።
ገንዬ ሙች አልገባኝም።
በይ የኔ እናት፣ ኔትወርክ ሲመጣ ይደርስሻል። ይልቅ ጠበቃው ምን እንዳለ ልንገርሽ።
እሺ ምን አለሽ? በእናትሽ በጣም ጓጉቻለሁ።
ያው ትናንትና የተነጋገርነው